በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን ተብላችሁ የተጠራችሁ ክርስቲያኖች፣ በወልድ ውሉድ ውሉዳን ተብላችሁ የተጠራችሁ የእግዚአብሔር ልጆች፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላምታ ይድረሳችሁ። እንደምን አላችሁልኝ? ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚነዳው ስሙ የተመሰገነ ይሁን። የሚታይና የማይታየውን ሁሉ የፈጠረው ስሙ የተመሰገነ ይሁን። ሁሉን ማድረግ የሚችል ብቻውን የሆነ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በሰማያት በቅዱሳን መላእክት የሚመሰገን እሱ፣ በእኛም አንደበት ደግሞ የሚመሰገን እርሱ አሁንም ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ሰዓት የምንሰማው የምንማረው የእግዚአብሔር ቃል የምንመለከተው ቅዱስ ወንጌል ኃይለ ቃል አድርጌ የወሰድኩት ርዕሱ ኢየሱስ እያሉ ሲኦል የሚወርዱ በሚል ይሆናል። የምንሰማውን ቃል በልቡናችን ይጻፍልን፣ በአእምሯችን የሚቅረጽልን፣ ሰምተን ለመስራት ለመተግበር ኃይሉን ይስጠን። ቃሉን የምንሰማውን ሁሉ እግዚአብሔር ልመናችንን ይስማ። ሀገራችንን ኢትዮጵያ ካለችበት መከራ ያውጣልን። ጦርነቱን፣ ረሃቡን፣ ቸነፈሩን በቃ ብሎ የምህረት አየር፣ የምህረት ዝናብ፣ የምህረት ፀሐይ እንዲሰጠን አምላካችን ቅዱስ ፈቃዱ ይሁንልን። በሞት የተለዩን ወገኖቻችንን ሁሉ ያጽድቅልን። የታመሙትን በደዌ ዳኛ በአልጋ ቁራኛ የተያዙትን ሁሉ ይፈውስልን። እግዚአብሔር በተለያየ መከራ ያሉትን የልባቸውን ሐሳብ ይፈጽምልን። የነቢያት የሐዋርያት የሊቃውንትን ጉባኤ ባርክ፣ እኛንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ምዕራገ ጸሎት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በምልጃዋ አትለየን። ሰላሙን ለሁላችን ይስጠን። ሰላሙን ለሁላችሁ ያድላችሁ። በትምህርቴ መግቢያ እንደገለጽኩት የዛሬ ርዕሳችን ኢየሱስ እያሉ ሲኦል የሚወርዱ በሚል ይሆናል። ቃሉ ስትሰሙት ያስደነግጣል። ኢየሱስን ጠርተው እንዴት ሰዎች ሲኦል ይወርዳሉ? የወንጌልን ነገር ካላወቅን አዎ ግራ የሚያጋባ ይሆናል። ወንጌልን ካወቅን ግን ሰይጣን ራሱ ኢየሱስን ይጠራዋል። ቅዱሱ የእግዚአብሔር ልጅ ሆይ ብሎ ይጠራዋል። በዚህ ቃል ግን ሹመት አላገኘበትም። ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ እግዚአብሔር አንተ ክርስቶስ ነህ ባለው ሰዓት ይህን ስጋና ደም አልገለጠልህም ብሎ አንተ መሰረት ነህ ብሎ በዚች መሰረት ላይ ቅድስት ቤተክርስቲያንን እሰራታለሁ የሚል ታላቅ የሆነ ምስጋና ለቅዱስ ጴጥሮስ ሲሰጠው እንመለከታለን። ዲያብሎስን ግን እንደዛ አላለውም። ምንድነው ልዩነቱ? ዲያብሎስ ቅዱሱ የእግዚአብሔር ልጅ ብሎ የጠራበትና ቅዱስ ጴጥሮስ ቅዱሱ የእግዚአብሔር ልጅ ብሎ የጠራበት ነገር ምንድነው ስንል ልዩነቱ የእምነት ነው፣ የምግባር ነው። ሃይማኖትና ምግባር የሌለው ሰው ሊድን አይችልም። ሃይማኖትና ምግባር እንደ ስጋና እንደ ነፍስ ናቸው። ቅዱስ ያዕቆብ እንደሚነግረን እንደ ስጋና እንደ ነፍስ ናቸው ይላል። ስጋና ነፍስ ከተለያዩ ሞተ ነው የሚባለው ሰው። ምግባርና ሃይማኖት ከተለያዩ ያ ሰው እምነቱ የሞተ ነው። ለዚህ ነው እንግዲህ ዛሬ በዚች ቃል ኢየሱስ እያሉ ሲኦል የሚወርዱ በሚለው ኃይለ ቃል የማቴዎስ ወንጌልን ላስታውሳችሁ የፈለግኩት። ከአራቱ ወንጌላውያን የመጀመሪያ የሆነው ቅዱስ ማቴዎስ በወንጌሉ ሲጽፍ ምዕራፍ 7 ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም የሚለው በቁጥር 21 ላይ ተጽፏል።
በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ኢየሱስ ኢየሱስ በማለት መንግስተ ሰማያት መግባት የለም። ጌታ ሆይ ጌታ ሆይ ብሎ በመጥራት መንግስተ ሰማያት መግባት የለም። እንግዲህ ቁርጥ ያለ ነገር ነው። ኦርቶዶክሳውያን እወቁት፣ ክርስቲያኖች ተረዱት። ይሄ ነው ልዩነታችን በኦርቶዶክስ በክርስትና እምነታችንና በሌሎች የምንፍቅና እምነቶች መካከል ያለው ትልቁ ገደል ይሄ ነው። በክርስትናችን ቅድስት ቤተክርስቲያናችን የምታስተምረን በኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ከምግባር ጋር ነው። ሃይማኖትና ምግባር ሁለቱ ካልተገናኙ ድህነት የለም። ቅዱስ ያዕቆብ በምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። በኦርቶዶክስ እምነት ያለው የሰማችሁትን ቃል በተግባር አውሉ። በመመጽወት ይዳናል፣ በጾም ይዳናል፣ በጸሎት ይዳናል፣ በስግደት ይዳናል። ይሄ የወንጌል ትምህርት ነው፣ የመጽሐፍ ቅዱስ ቃል ነው። ይሄ ግን በሌሎቹ ዘንድ የለም። በጸጋው ድኛለሁ የሚለው ሁሉ ተረት፣ ጉንጭ አልፋ ንግግር ከወንጌል ውጡ ነው፣ የወጣ ነው፣ ውጪ ነው። ኢየሱስ እያሉ ወደ ሲኦል የሚወርዱ እነዚህ ናቸው። ስለዚህ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም፣ የአባቴን ፍቃድ የሚያደርግ ነው እንጂ። ተመልከቱ፣ ቅዱስ ሉቃስ ምዕራፍ 6 ቁጥር 46 ላይ ምን የሚል ቃል አለ? ሉቃስ 6:46 የወንጌላውያኑ በረከት ይደርብንና ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉም። በጣም ከባድ ነው። ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም። እስቲ ማቴዎስ 6 ላይ ተመልከቱ። ስለ ጾም የተናገረውን ስለ ጸሎት የተናገረውን አታደርጉም። መናፍቃን ይሄ ነው ችግራቸው። አያችሁ፣ እሱ ነው ትልቁ ችግር። ማቴዎስ 25:31 ላይ ጌታ ሲመጣ የሚጠይቃቸው ጥያቄዎች 6 ናቸው። እነዚህ 6 ጥያቄዎች ምንድናቸው ስትሉ በጠቅላላ የምግባር ጥያቄዎች ናቸው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጎበኛችሁኝም፣ ታርዤ አላለበሳችሁኝም እያለ ነው የሚጠይቀው። ኢየሱስ ኢየሱስ የሚሉ ሁሉ መንግስተ ሰማያት የሚገቡ አይደሉም። ኢየሱስ እያሉ ወደ ሲኦል የሚወርዱ። በኦርቶዶክስ ተዋሕዶ በክርስትናና በምንፍቅናው ያለው ልዩነት ይሄ ነው። ትልቁ ልዩነት ይሄ ነው። ስለዚህ ዋናው ጌታችን የነገረን ምንድነው? መልካም ምግባርን ማድረግ ነው። የእግዚአብሔር ፍቃድ ምንድነው ብሎ ማድረግ ነው። ያም ደግሞ የዘላለም ሕይወትን የሚያሰጥ ነው። ጌታ ሆይ ጌታ ሆይ የሚሉ ሁሉ መንግስተ ሰማያት አይገቡም። ትዝ ይላችኋል ስለ 10ሩ ቆነጃጅት ማቴዎስ 25 ላይ ቁጥር 11 ላይ ተጽፎ የምታዩት እነዛ ሰነፎቹ እዛ ላይ ያለው የወንጌል ቃል ምንድነው? ሃይማኖትና ምግባር ነው እኮ ጥያቄው፣ ሌላ ነገር የለውም እኮ የአምስቱ ቆነጃጅት። እናንተ ኦርቶዶክሳውያን ደግሞ የምትሰሙትን ቃል ተጠቀሙበት። የእናንተ ችግር ደግሞ አትጠቀሙም፣ ሰነፎች ናችሁ። የኦርቶዶክስ ምዕመናን ደግሞ የኛ ችግር ሰነፎች ነን። የሰማነውን ለሰው አንነግር። የሰማነውን ሰምተን ብቻ በቃ ሌላ ቀርቶ እዚህ ጋር እንኳን አሜን ለማለት እንኳን comment ላይ ለመጻፍ እንኳን እጁ የታሰረ ትውልድ ነው። ለሌላው ሰው share ለማድረግ እጁ የታሰረ ትውልድ ነው። መናፍቃኑ ደግሞ ለሺህ ሰው ነው የሚያደርሰው አንዱ። ታስራችኋል። እናንተ ደግሞ የእውነት ቃል ይዛችሁ የማትጠየቁ ይመስላችኋል። ትጠየቃላችሁ፣ ትጠየቃላችሁ። ልብ በሉ። የሃይማኖትና የምግባር ጉዳይ ትልቁ ልዩነት በክርስትና እምነትና በምንፍቅና ውስጥ ያለው ትልቁ ልዩነት ይሄ ነው። ኢየሱስ እያሉ ሲኦል የሚወርዱ ተመልከቱ። ማቴዎስ 25:11 25:11 ማቴዎስ ወንጌል ላይ እነዛ አምስቱ ቆነጃጅት መጥተው ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ጌታ ሆይ ጌታ ሆይ እያሉ ኢየሱስ ኢየሱስ እያሉ አላውቃችሁም። አያችሁት ልዩነቱን? ሃይማኖት ከምግባር፣ ዘይቱ ከመብራቱ ጋር የተባለው የዚህ ምስጢር ነው። ስለዚህ የእግዚአብሔርን ቃል ሰምቶ የሚፈጽመው እርሱ በሕይወት መጽሐፍ ስሙ የተጻፈው ነው። በመላእክት ፊት ለስሙ የሚመሰከርለት ነው። ሃይማኖትና ምግባር የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው።
ትምህርቱም የወንጌል ትምህርት ነው። ወንጌሉም የኢየሱስ ክርስቶስ ነው። ኢየሱስ ክርስቶስም ራሱ እግዚአብሔር ነው። ስለዚህ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ያለው እሱ ነው እንጂ እኔ አይደለሁም። እኔ የእሱን ቃል ነው የማስተላልፍላችሁ። አንተ ከንቱ ሰው ይላል። እናንተ ከንቱ ሰዎች ነው የሚለው ቅዱስ ያዕቆብ ነው በምዕራፍ 2 ቁጥር 20 ላይ ስለ ሃይማኖትና ምግባር ሲናገር በነፍስና በስጋ መስሎ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? በስራ በምግባር እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? እምነትና ምግባር የተለዩ ነገሮች አሉም፣ አንድ ናቸው። መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። የእግዚአብሔርም ወዳጅ ተባለ። የእግዚአብሔር ወዳጅ ተባለ አብርሃም አርከ እግዚአብሔር ተባለ። አርከ እግዚአብሔር ማለት የእግዚአብሔር ጓደኛ። የአብርሃም አምላክ ከእናንተ ጋር ይሁን። የይስሐቅ አምላክ አይለያችሁ። የያዕቆብ አምላክ ይርዳችሁ። የዮሴፍ አምላክ በስደት ሀገር ያላችሁትን እሱን ከፍ ያደረገ ከፍ ያድርጋችሁ። ኢየሱስ ኢየሱስ የሚሉ ሁሉ መንግስተ ሰማያት የሚገቡ አይደሉም። ጌታ ሆይ ጌታ ሆይ የሚሉ ሁሉ መንግስተ ሰማያት የሚገባ አይደሉም። ኢየሱስ እያሉ ወደ ሲኦል የሚወርዱ አሉ፣ ሃይማኖት ከምግባር የሌላቸው። የእግዚአብሔር ወዳጅ የምትባሉት ምግባር ሲኖራችሁ ነው። እንደ አብርሃም ሃይማኖት ከምግባር ሲኖራችሁ ነው። የእግዚአብሔር ወዳጆች ወዳጆቼ እያለ የሚጽፍልን ወንጌሉ ሁሉ ይሄ ነው የሚፈጸምበት ሚስጥሩ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በአብርሃም ስራ። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? በምግባር አልጸደቀችምን? በማመን እኮ ነው። ያም ደግሞ ከነፍስ የተለየ ስጋ፣ ልብ በሉ፣ ከነፍስ የተለየ ስጋ የሞተ እንደሆነ ይላል ቅዱስ ያዕቆብ በምዕራፍ 2 ቁጥር 26 ላይ ተመልከቱት። እያንዳንዱ ቃል ወንጌል ላይ፣ እያንዳንዱ ቃል በመልእክቱ፣ እያንዳንዱ ቃል በነቢያት፣ እያንዳንዱ ቃል በሐዋርያት የተጻፈው ነው እኔ የምነግራችሁ። ልብ በሉ። ኢየሱስ እያሉ ሲኦል የሚወርዱ አሉ። እነርሱም መናፍቃን ናቸው። ምግባር የላቸውም፣ ስግደት የላቸውም፣ ጾም የላቸውም፣ ጸሎትም የላቸውም። ሌላ ቀርቶ ጸሎትም የላቸውም። የፈለገውን ይጸልያል እንጂ የተጻፈ ጸሎትም የላቸውም። ቅዱስ ያዕቆብ ይነግረናል ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ኢየሱስ እያሉ ወደ ሲኦል የሚወርዱ ከስራ የተለየ እምነት ይዘው ነው። ከስራ የተለየ እምነት ደግሞ የሞተ ነው። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ። በሰማችሁት ቃል ምን ትላላችሁ? አስተያየታችሁን ጻፉ። ልብ በሉ፣ ትኩረት ሰጥታችሁ በክርስትና እምነታችን በቀጥተኛይቱ እምነት በኦርቶዶክስ ተዋሕዶ አንድ ሰው ለመዳን ሃይማኖትና ምግባር የግድ ነው። እምነትና ምግባር፣ ሃይማኖትና ምግባር። ሃይማኖትና ምግባርን ማቴዎስ 25 ላይ እንዳያችሁት ቁጥር 11 ቅድም እንደነገርኳችሁ በዘይቱና በመብራት ተመስሏል። ይህ እንደገና በስጋና በነፍስ በያዕቆብ ምዕራፍ 2 ቁጥር 26 ላይ እንደገለጽኩላችሁ በስጋና በነፍስ ተመስሏል። ኢየሱስ ኢየሱስ የሚለኝ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም የአባቴን ፈቃድ የሚያደርገው ብቻ እንጂ። ስለዚህ ኢየሱስ እያሉ ወደ ሲኦል የሚወርዱ አሉ። ይህን ቃል የሰማችሁ በምንፍቅና እምነት ውስጥ ያላችሁ፣ በክደት ውስጥ ያላችሁ፣ ከኦርቶዶክስ ወጥታችሁ ያላችሁ ሰዎች እግዚአብሔር ልቦናችሁን ብሩህ አድርጎ እውነተኛውን መንገድ ያሳያችሁ፣ ቀጥተኛውን መንገድ ያሳያችሁ። ምክንያቱም ዓለም ረክሷል፣ ዓለም ወድቋል። ክርስቶስን በመካድ ወድቋል። አምላኩን በመካድ ወድቋል። የነገረውን አይሰማም። የምትሰሙኝ ከሆነ ቃሌን ጠብቁ ነው ያለው እሱ። አልሰሙትም። ስለ ጾም አስተምሯል፣ ስለ ጸሎት አስተምሯል፣ ስለ ስግደት አስተምሯል፣ ስለ ምጽዋት አስተምሯል። ይህን ሁሉ ግን ብዙዎች ዛሬ ንቀውታል፣ ጥለውታል። የክርስቶስን ነገር ረስተዋል። ለስጋቸው ያደሩ፣ ለሆዳቸው ያደሩ፣ የመስቀል ጠላቶች ሆነው የሚመላለሱ ብሎ ቅዱስ ጳውሎስ ሐዋርያ በፊልጵስዩስ ምዕራፍ 3 ቁጥር 16 ላይ እያለቀሱ እላለሁ፣ ዛሬም እያለቀሱ እላለሁ። የመስቀል ጠላቶች ሆነው ይመላለሳሉ። ክብራቸው በነውራቸው ነው፣ አምላካቸው ሆዳቸው ነው። ለከርሶሙ ያመልኩ ይላል። ከዛ ውስጥ ውጡ፣ ተለዩ፣ መስቀሉን እዩ፣ ክርስቶስን እዩ።
ያደረገውን መልካም ነገር እዩ። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን የወንጌል ምስጢር ተረዱት። ኢየሱስ በማለት የምትድኑ አይደላችሁምና ዛሬ መንገዳችሁን አስተካክሉ። የሚመጣው እሳት እንዳያቃጥላችሁ፣ የሚመጣው መከራ እንዳይፈጃችሁ፣ ጠርጎ እንደሚወስዳችሁ አውቃችሁ ዛሬ ተመልሳችሁ ይቅር በለኝ ብላችሁ በፊቱ ተደፉ። ያኔ ነው በሩ የሚከፈተው። አለዛ ግን አላውቃችሁም ይላል። በሩ ይዘጋል። በሩ ከተዘጋ በኋላ ደግሞ አለቀ። የነፍስ መዳኗ ጊዜዋ ዛሬ ነው። የንስሐ ጊዜዋ ዛሬ ነው። መታጠብ ዛሬ ነው። በንስሐ መቅረብ ዛሬ ነው። አንዲት ሃይማኖት ናት። ኤፌሶን 4:5 ላይ አንዲት ሃይማኖት፣ አንድ እግዚአብሔር፣ አንዲት ጥምቀት፣ በዚች ውስጥ ግቡ። ሁለት የለም፣ ሶስት የለም፣ ሺህ የለም። ኢየሱስ በማለት የምትድኑ እንዳይመስላችሁ፣ ሰይጣንም ኢየሱስ ይለዋል። ቅዱስ በማለት ብቻ የምትድኑ እንዳይመስላችሁ፣ ቅዱሱ የእግዚአብሔር ልጅ ይለዋል። እንደ ጴጥሮስ ግን ምግባርና ሃይማኖት ስትይዙ ያኔ ወደ እውነት ትቀርባላችሁ። ይህንን ነው እግዚአብሔር የሚያስተምረን፣ ይህንን ነው እግዚአብሔር የሚነግረንና የኦርቶዶክስ ተዋሕዶ አማኞች እናንተ ደግሞ የሰማችሁትን ለሌላ ሁሉ ማድረስ ግዴታችሁ ነው። ውዴታችሁ አለም ግዴታችሁ ነው። የሰማኸውን ለትውልድ አድርስ፣ የሰማሽውን ለትውልድ አድርሺ። ኢየሱስ እያሉ ሲኦል የሚወርዱ ይሰውረን፣ ከመከራም ያድነን፣ ይቅር ይበለን፣ የጠፉትን ሁሉ ይመልስልን። እመቤቴ ድንግል ማርያም በላይ ሰብን ያማልድሽ፣ ካመኑሽ አማልጃቸው፣ ከተመለሹ አማልጃቸው፣ እኛንም አትርሽን። በቀራንዮ አደባባይ በቆረሰው ስጋው ባፈሰሰው ደሙ ኃጢአታችንን አጥቦ የመንግስት ወራሽ ያድርገን። በስራችን አይደለም በቸርነቱ ነው እንጂ ሃይማኖትና ምግባር ግን ግድ ነው። እኛ እንጥራለን፣ የእግዚአብሔር እጁ ሲገባ ደግሞ ከፍ ያደርገናል። ከፍ ያርጋችሁ፣ ክፉ አይንካችሁ፣ የልባችሁ ይፈጸም፣ የምትመኙትን አትጡ፣ ሁሉን ያድርግላችሁ። ሀገራችንን ሰላም ያርግልን፣ በቃ ይበለን፣ ምሕረቱን ይላክልን፣ ቸርነቱን አይራቀን። ባላችሁበት ቦታ ሁሉ የእግዚአብሔር ክንዱ ከለላ ይሁናችሁ፣ ጋሻ ይሁናችሁ። አብርሃምን ጋሻህ ነኝ ሳራንም አለኝታሽ ነኝ ያለ እግዚአብሔር ጋሻና አለኝታ ይሁናችሁ። የቅዱሳን በረከት ይደርባችሁ። በመብርሃን ቃል ኪዳን ሁላችንን በቀኙ አቁመን አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ክብር ምስጋና ይግባው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።